ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ የዘንድሮ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ዘንድሮ እንደ አዲስ አመት ምን ሊያመጣ ይሆን? የዘንድሮ ነገር እኔ ግርም እያለኝ ነው። እውነት የሰው ነገር እውነት እንደው ሰው ማመንም አቃተኝ። በቃ እኔ ማንን ልመነው? በአሁን ሰዓት ማምነው ሰው አጣሁኝ እኮ፣ በእውነቴ ነው የምላችሁ። ኧረ እኔ ግርም ይለኛል። እኔ ዛሬ የመጣሁላችሁ የአብርሽና የሩታ ነገር ማለት ነው። ማታ እንዲሁ አደርኩላችሁ፣ እንቅልፍ ከልክሎኝ ማለት ነው። ስንገለባበጥ እንዲህ ነው ያደርኩት። አንዳንድ ነገር ሰምቼ፣ አንዳንድ ቦታ ሚዲያ ላይ ዞር ዞር ስል የሆነ ነገር ሰምቼ፣ እንዴ ሪታ እርጉዝ ነኝ ብላ በሆዷ እንደ ውጭ ሀገሮች ውስጥ እርጉዝ አይደለችም ያሉ ነው። እርጉዝ አይደለችም፣ እስፖንጅ ከታ ነው፣ በሱ ነው አብርሽ ተናዶ ወደ አገር ለቆ ወደ አገር የሚሄደው ተባለ እላችኋለሁ። አሰላሙ አሌይኩም ረህመቱላሂ ወበረካቱ የጫና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ወጥቶ ከሚያስቀን ነገር አላህ ይጠብቀን እላችኋለሁ ቤተሰቦቼ። ዛሬ ይዤላችሁ የመጣሁት ፍትፈታ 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 ተወርቶ ማያልቅ ፍትፈታ ነው የመጣሁላችሁ። የዘላለም ጸጥታ ማለት ነው። እኔ መላችሁ ማለት ነው። እዛ ቀን ትናንት ወዲያ እንግዲህ የአብርሽ ቤት ወንድሞቿ አብርሽን መጥቶ ይቅርታ ጠይቆታል። ይቅርታ ጠየቁ። ይቅርታ በመጠየቃቸው በጣም ደስ ብሎናል። በነገራችን ላይ አማች ይቅርታ ይደረጋል እንጂ አማች ሄዶ የአማች የልጅ ባል ብቻ አላቅም እንዴት እንደሆነ ብቻ ግራ ገባኝ። እኔ ይህን አክል ወንድሞቹ አስቀይሞት እንዴ? የሩታ ወንድሞች አብርሽ አስቀይሞት ነበር እንዴ? እንግዲህ መጥቶ በጣም ነው ተንገብግቦ መጥቶ ይቅርታ ብሎ የጠየቁት ማለት ነው። እንግዲህ ተሷም ጋር ያው ታርቃም ቤት ውስጥ ባትገባም ይቅርታ ተባብሎ እንግዲህ የሩታ ወንድም በእኔ ሰበብ የመጣ የሆነ ዜና ሰምቼ ነው በእኛ የመጣ እንግዲህ ትተህ ሀገር ወጥተህ ልትሄድ አንፈልግም። እሷም እንደዚህ ሆና ጥለሃት እንድትሄድ አንፈልግም እና ያጠፋንህ ነገር ካለ ይቅርታ፣ አንተም ካጠፋ እኛም ካጠፋንም እኛ ይቅርታ እንጠይቅ መጥተናል፣ ይቅርት በለን ብሎ እንግዲህ ይቅር ተባባሉ። ሌላቸው ብዙ ነገር ተነጋግረዋል። እንግዲህ ለምን መጣችሁ ማላቸው ሩታ ይቅርታ ሊጠይቁት ነው የመጡት ብላ እንግዲህ ብዙ ነገር እያወሩ ነበረ እንዳያችሁት ማለት ነው። እንግዲህ እሱ ይቅር ተባባሉ። መንገዱ በቃ በሰላም ግባ ብሎ ሁላቸውም ሰላም አሉ። እሷም በቃ ሰላም፣ እኔም ያው አንተም ስለሌለ እናቴ ጋር ነው የምወልደው ብላ ተሳስሞ እሷም በሰላም ግባ፣ መንገዱ እንደዚህ ራስን ጠብቅ ምናምን ብላ እንግዲህ ተሸኛኙ ማለት ነው። ሄደች ማለት ነው። ከዛ ደግሞ የሚሄድበት እንግዲህ ትናንትና ነበረ። ትናንትና እንግዲህ አቶ ሄልማትና ልጆቹ ተሰብስቦ እንግዲህ መጡ፣ ጓደኞቹ ማለት ነው። ማርክም ነበረ። ማርክ እንግዲህ እስከ ዛሬ ድረስ ከሪታ ጋር መሆኑን ታውቃላችሁ። እንግዲህ አብርሽ ምንም ሊያስቀረው አልቻለም፣ ሊሄድ ነው። በዚህ ላይ ይሄን ስነግራችሁ ግን ማለት ነው በፊት ይህንን ከመንገሬ በፊት አንድ ቦታ ሂጄ የሰማሁት ነገር ልንገራችሁ ማለት ነው። እኔ ወላሂ የታዘብኩት ነገር ማለት ነው። ሩታ አንቺ ባለጌ፣ አንቺ ባለጌ፣ ይህ አሁንማ ነቃንብሽ፣ አወቅንብሽ፣ ልክልክሽ ነው የምንነግርሽ፣ ከእንግዲህ ገና ጉድሽ እናወጣዋለን የሚል comment ሰማሁ ያየሁኝና ሩፋቸውን ላይ ገብቼ ስከፍተው ጉዳን ሰማላችሁ። ምንድን ነው ጉዱ በሉ። ሩታ እርጉዝ አይደለችም። ሆዷን ውስጥ ይሄ የውጭ ሀገር ሰዎች ማለት ነው። የውጭ ሀገር ሰዎች ውስጣቸው ውስጥ ስፖንጅ ከተው ባላቸውን ያታልሉ የለም surprise ሊያደርጓቸው እንደዛ አድርጋ ነው። እርጉዝ አይደለችም። አብርሽ የተናደደው ታዲያ በምንድን ነው? በዚህ እኮ ነው የተናደደው። እርጉዝ አይደለችም። እና አንቺ እስካሁን ድረስ 4 አመት ድረስ ልቡን አቃጥለሹ ሰውነቱን አቃጥለሹ እንደዚህ አድርገሹ ይሄን ሲሰማ ነው ተናዶ አገር ጥሎ የሚሄደው። እንግዲህ ከሀገር ውጭ የሚወጣው የሱ ነው። አንቺ ታሪክ ገና እናወጣዋለን ምናምን ሲሉ ድንግጥ አልኩኝ እላችኋለሁ። እኔ ይሄ ነገር እውነት ነው ወይስ አይደለም? እንዲህ እንኳን እናንተ እኔ ማጥቤ ነዋ ማሰጣት ይሄ ነገር። እኔ ስንቴ ደስተኛ ሁኜ እልል ስልና ምን ስል አፌ ራሱ ተቃጥሎ ውሃ ጠምቶኝ ደስታዬን አልቻልኩም። አሁን ይሄ ነገር የሌለ ነገር ከሆነማ አብርሽ አንፈርድበትም፣ ትክክለኛ ሰው ነው እላለሁ። ግን ይሄ ነገር ያልሆነ ነገር ከሆነ፣ ውሸት ከሆነ ግን አንቺ ራሱ ማለት ነው አጥቤ ሳይሆን ማለት ነው እንዲህ ሰባብሬ በመወርወሪያ ነው መወለውልሽ ማለት ነው። አዎ የሌለ ነገር ይች ልጅ ላይ፣ አንቺም ሴት ነሽ፣ ነገ የት እንደምትደርሺ አታውቂም። አውጥተሽ ከጣልሽባት ማለት ነው። እንዴ እኔ ግርም ሲለኝ አንድ ሲባል ልጁ የኔ አይደለም ብሎ አብርሽ በሱ ተመርምሮ ልጁ የሱ ስላልሆነ ትቶ ሊወጣ ነው ትላላችሁ። አንድ ስትሉ ሩታ እርጉዝ አይደለችም ተመርምራ እስፖንጅ ውስጧን አድርጋ ነው ትላላችሁ። እንዴ እኔ ምንድን ነው ግራ ገባኝ ይሄ ነገር ማለት ነው። ያልገባኝ ነገር እኔ ይሄን እች ልጅ ምን ታደርጋችሁ እንዴ? ሩታ እንዴት እንደዚህ አይነት ነገር ታደርጋለች? እሺ prank ቢሆንም አንድ የሁለት ቀን ምን የደቂቃ ይሆኑና ይቀራል ማለት ነው፣ prank ኡ ማለት ነው። ይሄ እኮ ወይም ስንት ወራቸው ሆነ አብርሽና ሩታ ውስጣቸው እንደዚህ ከታመመ ማለት ነው። እንዴ ከዱባይ ከመጣች በሳምንት ነው በወሩ በወር ወር ቁጭ አሉ እንዴ? ኧረ ወር ቁጭ አላሉ። በ15 ቀናቸው ነው አብርሽና ሩታ እንደዚህ አይነት ነገር ውስጣቸው ቅይም አስገብተው እንደዚህ የሆኑ ማለት ነው። እና እንዴት ነው እንደዚህ አይነት ነገር ሊመጣ ቻለ? እኔ ግራ ገባኝ። ሰው prank ቢደረግም ይኸው እነ ሀልምዬ እናያቸው የለም እንዴ ወዲያውንም የሚተዉት እንዴ? እንዴት የሌለ ነገር ነው ልጇ ውስጥ ሆዷ ውስጥ ስፖንጅ አድርጋ ልጁን የምታታልለው? እኔ በዚህ ነገር አልስማማም። እውነት አልልም። እውነት እውነትማ ይሄ ነገር እውነቱ እየወጣ ጊዜ እውነት ይወጣል ማለት ነው። እንዲህ በጣም እኔ በእነዚህ ሰዎች ቪዲዮ ሰራለሁ ብዬም ትቼው ነበረ። ግን ያልሆነ ያልሆነ ነገር ሲወራ ያልሆነ ነገር ሲሰማ ግን በጣም ያማል ማለት ነው። እንዴ እንዴት ነው ውስጧ ስፖንጅ አድርጋ ልጅ አርገዘዝኩ ብላ እናቴ ጋ ነው የምወልደው ብላ ይሄን አክል እንባ የሚወርደው፣ ይሄን አክል ጥላቻ ያለው፣ ይሄን አክል ሰው የሚነጋገረው እንዴት ነው ውስጧን ስፖንጅ አድርጋ እንደዚህ የምትሆነው? እንዴትስ ያስችላታል እስካሁን እንደዚህ? ኧረ ተው፣ እኔ እንደዚህ አይነት ነገር እኔ አላምንም፣ ወላሂ አላምንም። እንጃ እንጃ እውነት እንደዚህ እውነት እውነት ከሆነ ሆዷ ውስጥ ስፖንጅ አድርጋ ልጅ ነው ብላ እንግዲህ አታለለች ከሆነ አብርሽ እውነቱ ነው። እንዴት እሱስ አብሯት ይተኛ የለም እንዴ? እንዴት አያውቅም እንዴ? ከልብሷ ነው እንደምተኛው ስተኛ ለብቻ ብቻ ነው የሚተኙት ማለት ነው። እናንተ ባልና ሚስት ብቻ ብቻ ነው እንደሚተኛው? እንዴት አያውቅም? ስፖንጅ አድርጋ ስተኛ ማለት ነው። ወይስ እንትን አይሉም፣ ወደዛ ወደዛ አይገጣጠሙም ማለት ነው ወይስ እንዴት ነው? እኔ አልገባኝም። ወደዛ ወይ ለብቻ ብቻ ነው የሚተኙት። እኔ ግራ ገባኝ እኮ እውነት። እኔ እንደው አትፍረዱብኝ፣ ግራ ሲገባኝ እኮ ነው እናንተ። ጉድ እኮ ነው የዛሬስ ታሪክ ነው እንዴ! እስፖንጅ በርቸ በራድረድግ ወላሂ እኔ አንዳንዴ ማለት ነው እንደው ሀገራችን ነው የፈረንጅ ሀገር ሆነው እኮ ውጭ ሀገር ሀገር አደረጉት እኮ እናንተ። ቱሪስት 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 ነው ቱሪስት what እውነት እንደዛ አደረጉት እኮ ጉድ እኮ ነው ዘንድሮ። እውነት እኔ በሳቅ ነው የምሞተው። ነሂ ኧረ ጉድ እኮ ነው ዘንድሮ የመጣው ነገር እና ማለት ነው። እሺ እሱን ተውት። አሁን እሱ ማለት ነው ይሄ ልጁ የማን ነው? አባቴ ጥለኸኝ አትሄድም የሚለው ልጅ የአብርሽ ልጅ ጋማ ልጅ ማለት ነው። እሱ ልጅስ የማን ልጅ ነው እንዴ? እናንተ ምነው ሩታ ጋር ብቻ አዛዛላችሁ? እሱስ ይሄ ልጅ ከየት ነው ያመጣው? ከየት ነው የወለደው? እንዴ ጥሎ ሲሄድ እኮ እያለቀሰ ነው። ትጥለኸኝ አትሄድም ብሎ እያለቀሰ ነው። በነገራችን ላይ አፍንጫቸው ምናምናቸው አንድ ይመስላል፣ ከረራቸውም አንድ ይመስላል። እሱ ልጅ ስለሆነ ነው እንጂ እንዴ እናንተ ምን አስባችሁ ነው እውነት? ኧረ አንዳንዴ ዩቱበሮች ቲክቶኮች በጣም አበዛችሁት። የሌለ የሌለ ውሸት ነገር አትቀባጠሩ። ሰው ይኑሩበት፣ ሰው ትዳሩን አታፋቱ። እኔ የምለው እቺ ሄለን የምትባል ሴትዮ ማለት ነው አሁንም አትፋችሁም እንዲ አብርሽ የሚባለው ሰውየው? አይ የሆነ ኪዛም አላችሁ እናንተ ኪዛ አላችሁ። እጅሽ ላይ ቀለበት አለ። ግን ይሄ ሰውየው ጉድ እንዳታረጊው አንቺ ሴትዮ ተይ እንዴ! እንዴት አልታወቀሽም? አሁን አንቺ ሊሄድ ሲል አይን አይኑ እያየሽ እንባሽን እንደተቀራረሽ ወይ ዘንድሮ ዘንድሮ ሴት አበደ መሰለኝ እናንተ። እውነትም ሴት አበደ፣ ወንድ ተረጋጋ። እንዴ እኔ ምላችሁ ማለት ነው። ቆይ እኔ ምለው ማለት ነው እናንተ የሰው ሚስት መንጠቅ የሰው ባል መንጠቅ ማለት ነው ጀግንነት ይመስላችኋል? ኧረ ተው ተው ተው። ፍረድብኝ አትፍረድብኝ የሚባል ነገር አለ እንዴ? እናንተ የሰው ባል ካናጠቃችሁ ማለት ነው ሞራላችሁ ስሜታችሁን አይንቀሳቀስም፣ አይሰራም፣ ስራ የለውም እንዴ? ኧረ ተው እነዚህ ልጆች ይበቃችኋል። በቃ በጠበጣችኋቸው እንደሚበቃቸው አክል አሁን አንድ ላይ አድርጓቸው እንዴ። እና አቶ ሄርማት ሄለን ማለት ነው እናንተ አስታርቃለሁ ብላ ትመጣና አብርሽን ትስማለች። ዛሬ ሳስታርቃለሁ ብላ እንደገና ትመጣና አቅፋው ትይዝና ታለቅሳለች። ከአንተ ጋር መለየት በጣም ጥሩ ሰው ነህ፣ ደግሞ ጥሩ ሰው ይግጠምህ፣ እንዳንተ ጥሩ ሰው መልካም ሰው ይግጠምህ ማትለው መሰላችሁ? እንዴ ልጅ ምን አይነት ጽሎታ ጥሎታ ቢኖርባት ነው እንደዚህ የሚያደርጓት? እንግዲህ ማርክ ብዙ ነገር ብሎታል። ማርክ በነገራችን ላይ በጣም ነው የምናመሰግን። አንተ ጎበዝ ልጅ ነህ። በጣም ሰው ማትለይ ሁሉም አንድም አርገ ምታይ ወደ ዘረኝነት የሌለብህ አሁን የአጎቱ ልጅ ነው እሱ ልጅ ማለት ነው። ግን ወደ ሩታ ነው ሁሉም ነገሩ ማለት ነው። ለማረጋጋትና ለማስታረቅ እየሞከረ ነው ማለት ነው። ምሽ ለማጣላት እንዴ ሄርማቶ እኮ እናንተ አንዴ ትመጣና ትከሻው ትስመዋለች፣ አንዴ ትመጣና አይን አይኑን ታየዋለች፣ ከንፈሩን ደግሞ ትወደዋለች። እሱ ሳመኝ ብላ አንድ ቀን ይዘዋል ነበር ማላየችው እንዴ። አሁን አብርሽ እናንተ ሄደ ሄደ ትላላችሁ። የት ነው የሚሄደው? እንግም አርባ ምንጭ ሄዶ ሊመጣ እኮ ነው። አርባ ምንጭ ነው የኢትዮጵያ አየር የኢትዮጵያ እኮ እንትን ነው ባንዲራ ላይ እንትን ነው ባካችሁ የሚሄደው እዚህ አርባ ምንጭ አሁን ተገጠር ከኢትዮጵያ ወደዛ ተሰፈር ሰፈር አውቶማቲክ አውሮፕላን ተጀመረ አይደለም? ተጠንቀቁ እናንተ። ይሄ አውቶማቲክ እሄዳለሁ ያላችሁ እንዳትከሰከሱ ተጠንቀቁ። እና ወደዚህ ወደዛ ሄዶ ሊመጣ እኮ ነው እንዴ። እኔ ተሁሉም ግርም ያለኝ ልጅ አይደለም ስፖንጅ ነው የከተተችው ያለችዋ ልጅ እኔ ግርም ነው ያለኝ እውነት። እኔማ በቪዲዮ ብትወጪ ልጅቷ ጉድሽን ነበረ ማውጣው ማይልሽ ማለት ነው። እኔ ግርም ነው ያልሽኝ። እንዴት የሌለ ነገር ታወሪያለሽ እንዴ? ምን አይነት ልጅ ናት በእናታችሁ? እኛ ስንቴ መቼ ነው የሚወጣው? ስንት ወር ቀራት እንዴ? እዛ ቀን እኮ ወሬ ደረሰ ስትል ገና ነው ወርሽን እኮ እኔ አውቀዋለሁ አላት። አይ እናቴ ጋር ሊሄድ ነው ግድ 15 ቀን ሲቀርብኝ መሄድ የለብኝም ብላ ስትለው ሁሉም እንግዲህ ይሄ ውሸት ነው ከሆነማ እውነት ሩታ እንኳን አጥቤ ላሰጣሽ ማለት ነው ተቲክቶክ ተዩቱበር ሰርዤ ነው ማወጣሽ። እንዲህ ያልሆነ ነገር አታርጊ። እሷም አታረገውም ይሄ ነገር ኧረ አታረገውም። ቤተሰብ በጉጉት የሚጠብቀው ነገር እንደዚህ አይነት ነገር እኔ በፍጹም አላውቅም። እንዴ የተፈጠረው ነገር በጣም ከባድ ነው። እውነት ይቺ ልጅ እኮ እንደ በቆሟ እኮ በቃ እንጨት አረጋችኋት። እንጨት እንጨት እንዴ ደግሞ ልጁ እንደ ልጁ ነው ቁጭ ያለው እንደ ልጅ። እናንተ ውሸት አትዋሹ፣ ተው ተጠንቀቁ። ስታወሩ አንዳንዴ ምን ይወጣናል በሉ፣ አስቡ፣ ቆም በሉ። እኔ ሴት ነኝ በሉ፣ ነገ ሴት ደርሳለሁ በሉ። የሌለ ነገር አታውሉ። ባልና ሚስት ከእንግዲህ ባለትዳር ያልሆናችሁ ወንድ ተጠንቀቁ። ባለትዳር ያልሆንሽ ሴት ተጠንቀቂ። የሰው ባል አትንጠንቂ፣ አይጠቅምሽም። የጊዜው ነው ያ ሰው የሚጫወትብሽ። ከዛ በኋላ አይፈልግሽም። የጊዜው የትንሽ የአንድ ቀን ሁለት ቀን ስሜቱ ነው። ከዛ በኋላ የለም። የድሮዋ ቦታ ነው ተመልሶ የሚሄደው። ገባሽ? ዝም ብለሽ ያልሆነ ውስጥ ገብታችሁ ጉንጩ ብስሙ፣ ትከሻ ጋር ብትወጡ፣ አንገቱ ብስሙት፣ የሌለውን የማይሰራው ነገር ይሰራል ብላችሁ ብታመጉሱት እሱ ተሌላ ከሩታ ውጪ ሌላ ማንም የለም። እናንተ ዝም ብላችሁ አትሳደቡ፣ ተው ይቅርባችሁ። እንዴ እኔ እዛ ትናንት ወዲያ እውነት በጣም ጥሩ ቤተሰብ ናቸው። መጥቶ ይቅርታ ሲጠይቁት፣ እውነት ይቅርታ ሲጠይቁት እኔ ራሴ በጣም ነው ደስ ያለኝ ማለት ነው። ሳያቸው እነዚህ ልጆች በጣም ክብር ያላቸው ሰው ናቸው ብዬ በጣም ነው ደስ ያለኝ ማለት ነው። በነገራችን ላይ ታውቃላችሁ አሁን አንዳንዶቹ ሪታ እንዲህ አድርጓት ነበረ ይሄ አብርሽ ማለት ነው። እንግዲህ እህቴ አትሄድም ብሎ ወንድሞች ይከለክላሉ። አሁን እኔ ወንድሜ የኔ ወንድም ሳየው አትሄጅም ነው የሚለኝ። እንኳን አትሄጅም እንደዚህ አይነት ነገር ተፈጥሮ አንድ ቤት እንኳን የሆነ ጎረቤት ሂጄ ትንሽ ቆይቼ የመጣው ከሆነ ወላሂ እላቸዋለሁ እዛ ከብቶች የሚታሰሩበት ቦታ ማለት ነው አስተኝቶ ነው በጫማ የሚረግጠኝ ወንድሜ ማለት ነው። ወላሂ አላ ሸሂድን ይሄ አልዋሻቸውም፣ የሚረግጠኝ ማለት ነው። ማን ቤት ነው የሄድሽው? የት ቆይተሽ ነው የመጣሽው እስካሁን ድረስ? ጓደኞች ጋር ሂጄ ስለመጣሁ ማለት ነው። አሁን እነዚህ ልጆች በጣም ትዕግስተኛ ናቸው በነገራችን ላይ ማለት ነው። ይሄን አክል ሲያረጋ ያየው ነው እህታቸው ላይ ይሄ ነገር ሲደርስባት ሁሉም ያዩ ነው። ያ ሁሉም ትቶ ይቅርታ ሊጠይቁት መጡ። ይቅርታ ራሱ በስንት መጋ ተለምነው መሰላችሁ ይቅርታ ያላቸው፣ ይቅርታ አልልም ብሎ ማለት ነው። ይሄ እውነት በጣም ያስጠላል። እና አሁንም አብርሽ ይጸጽትሃል። ተው፣ በኋላ ሩታ የልጅ እናት ሆና ልጇህን ይዛ አሁን እኮ ምርመራ አለ፣ ምን ምርመራ ጥሩ ነገር አለ፣ ያንተ ነህ ወይስ የእሷ ልጅ ነው ተብሎ ማለት ነው። ጉድ በምርመራ ይወጣል። አንተ ሰው እውነትም ስፖንጅ ቢሆንማ ጉዱ ታወጣው ነበር። ስፖንጅ ነው ብለው ጎትተ ታወጣው ነበር። ግን ይሄ የሌለው ውሳኔ፣ የሌለው ወሬ፣ የሌለው ውሸት ያወራችው ነው። አትንፈሱ ማለት ነው። ይሄ ሚዲያ ላይ ዝም ብላችሁ አትንፈሱ፣ አትገላፈጡ። What ቆንጠን ሰከን በሉ። የሌለ ነገር አታውጡ። ስፒንክ ሹሃዳ ረካት በጣም ነው ያናደዱኝ በእውነት እላችኋለሁ። እና ቤተሰቦች ቪዲዮን አረዘምኩባችሁ መሰለኝ፣ ይቅርታ። እንግዲህ በጣም ደስ በጣም ምን ደስ የሚልም ነገር የለውም በዚህ ነገር ማለት ነው። እንግዲህ የዋለ ያደረ አዲስ አዲስ ነገር የመጣባቸው ነው። አንድ ሲባል ልጅ የኔ አይደለም ያሉ፣ ሁለተኛ ደግሞ ልጇን ስፖንጅ ውስጧን ስፖንጅ እንደ አረብ ሀገር ስፖንጅ ጨምራ ልጅ ነው ብላ እንግዲህ አብርሽ ልጅ እንዳልሆነ ሲያቅ ደንግጦ ወደ ሀገር ሌላ ሀገር እየሄደ ነው፣ መናገር አንፈለገም ብሎ እሱንም እየተነፈሰ ነው ማለት ነው፣ እያያችሁ ማለት ነው። እና በጣም የሚያስጠላ ነገር ነው ይሄ ነገር ማለት ነው። ተዋዲዮ ቢያቋጩትና ቤተሰብ ደግሞ ምን ይላል ማለት ነው። እነዛ እንኳን የሩታ ቤተሰብ አባቴው ራሱ አስቀይመና ሄደን ይቅርታ እንጠይቃለን ብሏል ማለት ነው። እና ከይቅርታ በላይ ደግሞ ምንም ነገር የለም ማለት ነው። የሰው ልጅ አሁን አዲስ አመት መጥተዋል፣ አዲስ ዘመን መጥተዋል። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያደርግልን። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye።